ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንደምን ሰነበታችሁ? ዛሬ ይዤላችሁ የመጣሁት ነገር ቪዲዮ መጀመሪያ ስጀምር ይሄንን በሌላ color ሰርቼ አሳይቻችሁ ነበር። በመቀጠል ኮፍያ አሳይቻችሁ ነበር። በመቀጠል ወደ ቦቲ ወደ ልብስ እንሄዳለን ብያችሁ ነበር። ስለዚህ በቃሌ መሰረት ዛሬ ደግሞ የቀሚስ አሰራር በዚህ color የሚሰራ የቀሚስ አሰራር በሁለት ክፍል ከፋፍዬ ላሳያችሁ ነው የመጣሁት። የመጀመሪያው ክፍል እዚህኛው ቪዲዮ ላይ ያሳያችኋለሁ። ሁለተኛው ክፍል በክፍል 2 ላይ ያሳያችኋለሁ። ይሄኛው headband ባለፈው headband ስሰራ ሳሳያችሁ አሳይቻችሁ ነበር። ቀሚስም ይሰራለታል ብያችሁ ነበር። ቀሚስ already ተሰርቶለታል። አሁን ግን ለእናንተ ለማሳየት ብዬ እየሰራሁ አሳያችኋለሁ። ቀሚሱ እዚህ አጠገቤ ይገኛል። ቀሚሱ ይሄ ነው። ምናልባት screen ትንሽ ጠበብ ስለሚል በደንብ ላይታያችሁ ይችላል። ግን ቪዲዮ ሲጀምር በፎቶግራፍ የቀሚሱን እና የ headband ኡን ሙሉ ገጽታ ምን እንደሚመስል አስቀምጬላችኋለሁ። ስለዚህ ይሄኛው ቀሚሱ ነው። ይችኛዋ እንደምታዩዋት ልክ headband ኡ ላይ እንዳለችው አይነት ናት። Headband ኡ ይሄ ነው። Headband ኡ ይሄ ነው፣ ጭንቅላት ላይ የሚደረግ ማለት ነው። እቺ ደግሞ ደረት ላይ ናት ያለችው ማለት ነው። ይሄ ከወገብ በላይ እስከዚህኛው part ድረስ ከወገብ በላይ ነው። እስከዚህኛው part ድረስ ከወገብ በላይ ነው። እዚች ጋር እንደ ማጥበቢያም ማስፊያም ነው። ይሄን የምታዩት ማጥበቢያም ማስፊያም ነው። ከወገብ በታች ደግሞ ይሄንን ይመስላል። ይሄንን በሁለት color ተደባልቆ ነው የተሰራው። በጣም ነው የሚያምረው በፎቶ እንዳያችሁት ማለት ነው። ስለዚህ ዛሬ የማሳያችሁ እችን የምታዩት ከላይ ያለችዋ ከወገብ በላይ የምንለው ከዚህ በላይ ያለውን ይሄኛውን part በዚህ ክፍል አሳያችኋለሁ። ቅድም እንዳልኳችሁ ሁለተኛው ክፍል ደግሞ ከወገብ በታች ያለው በሁለተኛው ክፍል ላይ አሳያችኋለሁ። እንድትከታተሉኝ እጋብዛችኋለሁ። ብዙዎቻችሁ ቻናሌን በመመልከት፣ subscribe በማድረግ፣ like በማድረግ እንደምታበረታቱኝ እተማመናለሁ። ስለ ሁሉም አመሰግናችኋለሁ። አሁን በቀጣይ የምንሄደው ወደ ስራው ሄዳለሁኝ ማለት ነው። እንዳልኳችሁ ከወገብ በላይ ያለውን part ነው ዛሬ ላሳያችሁ፣ በዚህ ቪዲዮ ላሳያችሁ የመጣሁት። የምጠቀመው ክር በሁሉም ቪዲዮ ላይ እንደነገርኳችሁ ክሩን የማገኘው አገር ውስጥ ካለው ክር ነው የምጠቀመው። ክሩ ግን ቀጠን ያለ ስለሆነ ይሄኛው ለምሳሌ ቅድም ስላችሁ ነበር፣ ይሄኛው ነው ክሬማው። ስለዚህ ቀጠን ያለ ስለሆነ ችኛዋ ቀጭን ናት፣ እንደምታዩት ቀጭን ናት እቺ። ስለዚህ ይሄ እንደዚህ ሆኖ ነው የሚሸጠው። ሲሸጥ ተጠቅልሎ እንደዚህ ነው የሚሸጠው። ዛሬ የምንሰራበት ክር ይሄ ነው ማለት ነው። ሁለቱም burgundy ና ይሄኛው color ነው የምንጠቀመው። ስለዚህ ይሄኛው እንደሱ ቀጠን ያለ ነው። ስለዚህ ይሄ በዚህ ዝም ብሎ ቢሰራ ይቀጥንና በጣም ልብሱ ሳሳ ያለ ወይም ስስ ስለሚሆን እኔ ደርቤ ነው የምሰራው። ሁለት ቱባ አለኝ እዚህ ጋር፣ ሁለት ቱባ አለኝ። ስለዚህ አንድ ከዚህኛው አንድ ከዚህኛው እወስድና ስንት አይን አደርገዋለሁ ማለት ነው። አንድ አይን የሚባለው ባለፈውም ነግራችኋለሁ። አንድ አይን የሚባለው ይሄኛው ነው። አንድ አይን የሚባለው ይሄ ነው። ይሄ ነው አንድ አይን ማለት ይሄ ነው። አንድ አይን ማለት ይቺ ናት ነጠላ። ሁለት አይን ደግሞ ተደርቦ ማለት ነው። ስለዚህ እኔ የማደርገው ደግሞ ከዚህ እንደገና ሌላ እንደዚህ ሁለት ያለው አመጣና ይሄንን ሁለቱን ሳደርገው አራት አይን ይሆናል። ወፈር ይልልኛል ትንሽ፣ ጠንካራ ነው፣ ለስላሳ ነው። ለልጆች ሲለብሱት አይጎረብጥም። ቆንጆ ነው እንደምታዩት። ስለዚህ በዚህኛው color ነው የምጀምረው። ከወገብ በላይ ያለው የልብሱ ክፍል እንደዚህ የሚሰራ ስለሆነ አሁን ወደ ሹራብ ስራው እንሄዳለን ማለት ነው። ስለምትከታተሉኝ በቅድሚያ አመሰግናለሁ። ይሄው እንዳልኳችሁ ይሄኛው ይዤ መጥቻለሁ ማለት ነው። ስለዚህ አሁን የምሰራው ልብስ ቅድም ያያችሁት ለአንድ አመት ነው።
አሁን የምሰራው ልብስ ደግሞ ለ2 አመት ልጅ ነው የምሰራው ማለት ነው። ስለዚህ አሁን እጀምራለሁ። ስጀምር ሁሌ ከዚህ ቀደም እንዳሳየኋችሁ በሰንሰለት ነው የምጀምረው። ሰንሰለቱ እንደዚህ እናደርጋለን ብያችኋለሁ። ከዛችን እነዚህ እንስባትና ልክ ደግመን አንድ ስናወጣ እዚህ ጋር ያለችዋ ወረድ አድርገን ስንቋጥራት ተቋጠረ። እቺ አንድ ሰንሰለት ሰራን ይባላል። ስለዚህ 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 19 20 21 22። አጠቃላይ ሰንሰለት የምፈልገው 89 ሰንሰለት ነው የምፈልገው። አሁን 70 ደርሻለሁ፣ 19 ይቀረኛል ማለት ነው። 71 72 73 74 75 76 77 78 79 80 81 82 83 84 85 86 87 88 89 89 ሰንሰለት ደርሻለሁ። እንደምታዩት ይሄን የሚያክል ሰንሰለት ሰርቻለሁ ማለት ነው። እቺ ናት የምንፈልጋት። እቺ አሁን ለእጅ የምትከፋፈል ለአንገት የምትሆነው እቺ ናት ማለት ነው። 89 ሰርቻለሁ። ልክ 89 ሰርቻለሁ። በመቀጠል እችኛዋ የመጀመሪያውን ሰንሰለት ሳልሰራ እሷን ዘልና እዚህ ጋር አሁን ይሄ single crochet ነው የሚባለው። እንደዚህ እያረኩኝ እሄዳለሁኝ ማለት ነው። እቺ አንዳንድ እንደዚህ እየወጋ ነው የሚሄደው እዚች ጋር ማለት አንዳንድ እዚች ጋር እየከተትኩ እንደዚች እየጠለፍኩ እየሰራሁኝ እሄዳለሁኝ። ይሄ የመጀመሪያ ዙር ስራችን ነው። ቀጥሎ ሁለተኛ ዙር ጋር እሄዳለሁ። ሁለተኛ ዙር ጋር ስሄድ እንዴት አድርገን ነው እጅጌም ደረትም ከኋላም ያለውን ከፋፍለን የምናወጣው የሚለው እናያለን ማለት ነው። አሁን እንደዚህ እያልኩኝ 89 ነው የነበረኝ። የመጨረሻዋ 89ኛ ሰንሰለት አልሰራኋትም። ሳልሰራት እሷን አልፌ ነው ሌላ ጋር የወጋሁት። እሷ እንደ አንድ single crochet ስለምትቆጠር ማለት ነው ባንቆጥራትም። ስለዚህ እንደዚህ እያልኩኝ እስከ መጨረሻ ድረስ እሄዳለሁኝ። እንደዚህ አድርጌ እጨርሰዋለሁ ማለት ነው። አሁን እንደዚህ ነው የሚሆነው። እንደምታዩት እንደዚህ እየሆነ ይሄዳል። የሚቀጥለው ዙር ላይ ደግሞ double crochet የሚባለው ጋር ነው የምንሄደው ወይም የምንሰራው ማለት ነው። አሁን ወደ መጨረሻው ጋር ስደርስ እንገናኛለን። አሁን ይሄን ያክል ሰርቼ መጥቻለሁኝ። ወደ መጨረሻው ተቃርቤያለሁ ማለት ነው። ጨርሻለሁ ማለት ይቻላል። የዚህኛው ዙር ማለት ነው። ስለዚህ እዚህ ጋር ሁለት ይቀረኛል። ሁለቷን እስከ ጥግ ድረስ መሰራት ስላለበት ሰራሁ ማለት ነው። ስለዚህ ይሄኛው አለቀ። ይሄ የመጀመሪያው ዙር እንደዚህ ሆኖ አለቀ ማለት ነው። አሁን በመቀጠል ሁለተኛው ዙር ነው የምንሰራው። ሁለተኛው ዙር ስንሰራ እንደዚህ ነው የምናደርገው። አንድ ሁለት ሰንሰለት ሰራን፣ እንደዚህ አዞርኩት። ከዛ እመጣና ይሄኛው ልክ እንደ አንድ ስራ ስለሚቆጠር ቀጥሎ ያለው ጋራ ቅድም እንዳልኳችሁ double crochet የሚባለው ጋር ስራ ይቀየራል። እንደዚህ አድርገን አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ። ይሄ ማለት ምንድን ነው? ቅድም ስጀምር 89 ሰራሁ፣ አንድ ሰንሰለት አስቀረሁ ከፊት ስጀምር። ስለዚህ አጠቃላይ 88 ይኖረኛል ማለት ነው። አንደኛው ሰንሰለት ላይ ስላልሰራሁበት 88ቱ ምንድን ነው የሚሆነው? 20 20 ከፊትና ከኋላ 40 ይኖራል። እንደገና ደግሞ እጅጌ ጋር የሚሆነው 20 20 ይሆናል፣ 80 ሆነ። ስምንቷ አራት ቦታ corner ኦች አሉ የሚገቡ፣ ለሱ ነው የሚሆነው ማለት ነው። ስለዚህ አሁን እቺ ስንት ነው የሰራሁት? 9 ሰራሁ። እችኛዋ 10ኛ ናት። የመጀመሪያ ሰንሰለት ያረኳት ሰንሰለት ስላለች 9 ደግሞ ሰራሁ፣ ከሰንሰለቱ ጋር 10 ይሆናል ማለት ነው። ይሄ አሁን የኋላው ስለሆነ ክፍተት ስለሚኖረው ከኋላው በኋላ እየተሰራ ሲሄድ ይገባችኋል ስለሚኖረው ለዚህ ነው ለሁለት የተካፈለችው እች ማለት ነው። ስለዚህ አሁን የምቀጥለው እዚህ ጋር ምንድነው የምሰራው? ሁለት እሰራለሁ። ሁለት አንድ ቦታ ላይ፣ ሁለቱም አንድ ቦታ ጋር ሰራሁና ከዛ ሰንሰለት ሁለት አደረኩ። ቀጥሎ ያለው እንደገና ሁለት ሰራሁ ማለት ነው። እንደምታዩት ሆነ። እዚህ ጋር ሰንሰለት ታልኳችሁ 1 2 3 4 5 6 7 8 9 9 ሰራሁ። ከዘጠኙ ቀጥሎ ሁለት double crochet አንድ ቀዳዳ ውስጥ፣ ከዛ ሁለት ሰንሰለት፣ እንደገና ሁለት double crochet አንድ ቀዳዳ ውስጥ ሰራሁ። አሁን ቀጥዬ ምንድነው የምሰራው? Double crochet ሆኖ 20 እሰራለሁ። ልክ እንደዚህ አድርጌ አንድ ይሄን እንደሰራሁት ይሄንን የመሰሉ 20 እሰራለሁ። ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት እንደዚህ እያልኩኝ 20 እሰራለሁኝ። 20ኛው ጋር ስደርስ እንገናኛለን። ስለዚህ 19 ሰርቻለሁኝ። እስካሁን ድረስ 19 ሰርቻለሁ። 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 19፣ 20ኛው እዚች ጋር ሰራና 20 ሰራሁ። ልክ እንደ ቅድሙ አሁን ከ20ው ቀጥሎ እዚህ ጋር ሁለት እሰራለሁ። ሁለቱም አንድ ጋር እሰራቸውና ከዛ አንድ ሁለት ሰንሰለት ሰርቼ እንደገና ቀጥሎ ባለው ቀዳዳ ጋር አንድ ሁለት ሰራሁ። ስለዚህ እንደምታዩት ሆኗል። ይሄኛው እንደምታዩት ሆኗል። እዚህ ጋር ሰንሰለት 9፣ እች corner ሰራሁ፣ ሁለት ሁለት ሰንሰለት ሁለት፣ ከዛ 20 ሰራሁ፣ ሁለት ሁለት ሰንሰለት ሁለት ሰራሁ። ቀጥሎ አሁንም 20 ሰራለሁ ማለት ነው። አሁን ደግሞ ይሄኛውም ልክ 20ኛው ጋር እንገናኛለን። አንድ ሁለት እያልኩ 19 እሰራና 20ኛው ጋር ተመልሼ እንገናኛለን። አሁን 19ኛው ላይ ደርሻለሁኝ። 20ኛው እሰራና 20ኛው ልክ እንደ ሌሎቹ እንደዚህ ሰራሁት። ስለዚህ ቅድም እንዳልኳችሁ አሁን እዚህ ጋር ሁለት double crochet እሰራለሁ። አንድ ቀዳዳ ውስጥ ነው የምከተው። ሁለት ሰንሰለት አደርጋለሁ። መልሶ ቀጥሎ ባለው ቀዳዳ አንድ ሁለት ሰራሁኝ ማለት ነው። ስለዚህ እንደምታዩት እየሆነ ይሄዳል። ስንት corner ሰርቻለሁ? አሁን አንድ፣ ሁለት፣ ሶስተኛ corner ሰርቻለሁ። አሁንም እዚህ ልብስ ላይ አራቱም ጋር 20 20 እንዲኖር ያስፈልጋል። ትከሻ ጋር ሁለቱም ትከሻዎች ከፊትና ከኋላ 20 20 ሲሆን 80 ይሆናል። Corner ኦች የገቡበት ሁለት ሁለት አለ፣ እሱ ጋር 88 ነው የሚሆነው። ስለዚህ ሶስት ባለ 20 ይኖረናል። አሁን ሁለት ባለ 20 ጨርሻለሁ። ሶስተኛ ባለ 20 ጀምራለሁ ማለት ነው። አሁን አንድ ሁለት እያልኩ ይሄኛው እንደዚሁ 19 ጋር ጨርሼ 20ኛው ጋር ስደርስ እንገናኛለን። አሁን 19 ሰርቼ ጨርሻለሁ። 20ኛው ጋር እዚህ 20ኛው 20 ብዬ ሰራና እንደ ሌሎቹ ቀጥዬ ሁለት double crochet አንድ ቀዳዳ ውስጥ አደርጋለሁ። ከዛ ሁለት ሰንሰለት ሰራለሁ። ከዛ ቀጥሎ ባለው ቀዳዳ ደግሞ አንድ ሁለት እሰራለሁ ማለት ነው። ስለዚህ ስንት አሁን እንደምታዩት አሁን ከዚህ ብንጀምር እዚህ ጋር 9 ሰራሁ፣ ሰንሰለት አንድ ስላለ 10 ሆነ። ከዛ ሁለት ሁለት ሰንሰለት ሁለት፣ ከዛ እንደገና 20 ሰራው። ቀጥሎ ይሄ corner ሰራሁ፣ ከዛ እንደገና 20 ሰራው። ቀጥሎ corner ሰራሁ፣ አሁን 20 ሰራሁ፣ corner ሰራሁ። ሶስት ባለ 20ዎች አሉን። እዚህ ጋር 9 ሲደመር የመጀመሪያው ሰንሰለት 10 አለ። አሁን በመቀጠል ምንድነው የማደርገው? እችኛዋ 10 ነው የምትሆነው። እዚች ጋር ካለችው 10 ጋር ስትደመር 20 ትሆናለች። ለጥቂት ዙሮች ተካፋች አድርጌ ነው የሚሄደው፣ ከኋላ ቁልፍ ስለምናስገባበት ማለት ነው። ስለዚህ አንድ ጀምሬያለሁ። ይሄኛው 10 ነው የሚሆንልኝ። ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ ይችኛዋ የመጨረሻ እዚህ ጋር 10። እዚህ ሆኖ አለቀ ሁለተኛው ዙር። በመቀጠል ወደ ሶስተኛው ዙር ነው የምንሄደው። ወደ ሶስተኛው ዙር ስንሄድ እንደተለመደው አንድ ሁለት ሰንሰለት አደረግን። ልክ እንደዚህ እንደመጣን እዚህ ጋር እላዩ ላይ ሳይሆን ይሄ እንደ አንድ ስለሚቆጠር ቀጥሎ ባለው ሰንሰለት አንድ double crochet እንሰራና ከዛ በመቀጠል ምንድነው የምናደርገው? አንድ ሰንሰለት እናደርግና ከዚህ ቀጥሎ ያለውን አንዱን እንተውና ተሻግረን አንድ እንሰራለን እንደዚህ። ከዛ እንደገና አንድ እናደርግና ቀጥሎ ያለውን ሰንሰለት ተሻግረን እንሰራለን። ከዛ ይሄ በሙሉ ስራው ምን እየሆነ ነው የሚሄደው? እንደዚህ አይነት እየሆነ ነው የሚሄደው። እንደዚህ እንደምታዩት ክፍተት አለው። ሙሉ እንደዚህ ክፍተት ሬት ሬት እየሆነ ይሄዳል። ስለዚህ አንድ ዙር እንደዚህኛው፣ አንዱ ዙር እንደዚህኛው እያረግን ነው ከወገብ በላይ ያለውን ክፍል የምንጨርሰው። ስለዚህ አንድ አሁን እዚህ አይደል ያለሁት፣ እችን አንድ ልና ተሻግሬ አንድ አረኩ ማለት ነው። አሁንም አንድ ልና ተሻግሬ እንደዚህ አንድ እላለሁ። አሁንም አንድ ልና አንድ ተሻግሬ እዚህ ጋር። አሁን ወዴት መጣ? እየጨመረ ነው የሚሄደው ማለት ነው። እዚህ ጋር ሁለት አልነበረ? ስለዚህ እዚህ ጋር አንድ በቃ አሁን እዚህ ጋር አንድ ልና ልክ እዚህ corner ኡ ጋር ወይም ሰንሰለት ያረኩበት ጋር ደረስኩ። እዚህ ጋር አሁን ስንት ነው የማደርገው? አንድ አረጋለሁ። እችን ሁለት አረጋለሁ። እንደገና እዚህ ጋር አንድ አረጋለሁ። እዚህኛው ዙር ላይ ሁለት ሁለት ሰንሰለት ሁለት ነው የምንሰራው። እዚህኛው ዙር ደግሞ አንድ ሁለት ሰንሰለት አንድ እያልን ይሄንን part እንደዚህ እንሰራዋለን። በመቀጠል እንደዚህ እናደርጋለን። አንድ ሰንሰለት እናደርጋለን። ልክ ስንመጣ አሁን እዚህ ጋር ነው የምንወጋው። የመጀመሪያው ስለሆነ ሰንሰለት መሀል ላይ አለ። አሁንም አንድ እናደርግና አንድ ተሻግረን እዚህ ጋር ጥብቅብቅ እንዳይል ነው። ከዛ አንድ ሰንሰለት እዚህ ጋር የተሰራበት አለ። አንድ ተሻግረን አንድ እዚህ ጋር እያደረግን እንደዚህ እየሰራን እንደዚህ እንሄዳለን። እስከ ቀጣዩ corner ጋር ልሂድና መጨረሻ ጋር እንገናኛለን። አሁን ወደ ቀጣዩ angle ወይም corner ወይ ደግሞ ማዕዘን የምንለው መጥቻለሁ። ይሄን ማዕዘን ሰርቼ አልፌያለሁ። አሁን እቺ አንድ ሰርቼ ሰንሰለት አንድ ተሻግሬ አንድ፣ ከዛ ሰንሰለት አንድ ተሻግሬ አንድ እያደረግን መጣን። እንደዚህ ሆኗል። አሁን ሌላኛው ማዕዘን ወይም ደግሞ angle ጋር ደርሻለሁ። አሁንም ይሄኛው እንደሱ አንድ ሰንሰለት አረግና ቀጥታ እዚህ ጋር አንድ እሰራለሁ። ስለዚህ ከዛ ደግሞ አንድ ሁለት ሰንሰለት አድርጌ እዚህ ውስጥ ሰራና አሁንም እንደ ቅድሙ አንድ ሰንሰለት አረግና እዚህ ጋር አድርጌ አንድ ሰንሰለት አንድ መሻገር መስራት፣ አንድ ሰንሰለት ችን ተሻግሬ እዚች ጋር መስራት፣ አንድ ሰንሰለት ችን ተሻግሬ እዚህ ጋር መስራት፣ እንደዚህ እያልኩኝ እስከ ቀጣይ corner ጋር ሄድና አንድ አይነት ስራ ነው። መልሼ ልክ corner ኡ ጋር ወይም angle ኡ ጋር ስደርስ ደግሞ አንድ እሰራለሁ፣ ሁለት ሰንሰለት አረጋለሁ፣ አንድ አረጋለሁ። የሚገባው Same space በአንድ አይነት ቦታ ነው የሚገባው። ስለዚህ የኛው ዙር እንደዚህ እያለ ነው የሚያልቀው ማለት ነው። መጨረሻ ጋር እንገናኝ። አሁን ሁሉም ጋር ተሰርቶ እንደምታዩት እንደዚህ ሆኗል። በዚህ መጨረሻ አካባቢ ነው ያለሁት። እቺ መጨረሻ ጋር እንዴት እንደምናረጋት እንደ ቅድሙ ላሳያችሁ ነው። እቺን ሰንሰለት አድርጌ አንድ ተሻግሬ ልክ እንደዛኛው ከሰራሁ በኋላ እዚህ ጋር አጠገቧ ያለችው ግን ምንም ሰንሰለት ሳላደርግ እሰራለሁ። አሁን እንደምታዩት ይሄኛው ጥብቅብቅ ያለ ነው። ይሄ የተለያየ ነው። እዚህ ጋርም ልክ እንደዚሁ ይሄ ሰንሰለት ያለው ነው። እቺ ጫፍ ያለችው ግን ምንም gap ወይም ክፍተት የለም በመሃላቸው። ስንቆጥረው ከዚህ ጀምሮ የምንቆጥረው 1 2 3 4 5 6 7 እስከዚህ ድረስ ከ corner ኡ ውጪ 7 አለ። ሁለት corner አለ። እዚህ መጨረሻው ላይ ደግሞ ብትመጡ corner አለ። 1 2 3 4 5 6 7 ይመጣል። ስለዚህ ይሄና ይሄ እኩል ነው ማለት ነው። እንደዚህ እየጨመረ ይሄዳል። ይሄኛው shape ኡ ይኸውላችሁ እንደዚህ መሆን ጀምሯል ገና ካሁኑ እያለ። ይሄ የአንገት ነው። እየጨመረ ይሄዳል፣ እየጨመረ ይሄዳል። በዚህኛውም በዚህኛውም። ስለዚህ የፊት ለፊት ያለው ይሄ ደረት የትከሻ ሲሆን ልክ እንደዚህ ነው የሚሆነው። በኋላ ላይ ሲሰራ ታዩታላችሁ። ልክ እንደዚህ ሆኖ እንደዚህ ነው የሚሆነው። እንደዚህ ሲሆን እንደምታዩት ይችኛዋ የኋላ ናት። እስከ ተወሰነ ደረጃ ከሄድን በኋላ እንደፍነውና ሙሉ መስራት እንጀምራለን። እቺ ለጭንቅላት ሲገባ ምናልባት እንዳያስቸግር እንዳይጠብ ተብሎ ነው። የተወሰነ ዙሮች ከተኬደ በኋላ ግን ሙሉ መኬድ ይጀምራል። ይሄ የእጅ part ነው። ይሄኛውም የሌላኛው እጅ part ነው። ይሄ የኋላ ነው፣ ያኛው ደግሞ የፊት ነው ማለት ነው። ስለዚህ አሁን እንቀጥላለን። ወደሚቀጥለው ዙር ስንሄድ አሰራሩ አንድ አይነት ነው ብያችኋለሁ። አሁንም አንድ ሁለት ሰንሰለት አደረኩ፣ እዞራለሁ። እንደዚህ ስዞር እመጣና አጠገቧ ያለችው እራሱ ላይ ሳይሆን አጠገቡ ላይ ያለውን አንድ እሰራለሁ። አሁን ምን ብያችኋለሁ? ልክ እንደዚህኛው እንደ ሁለተኛው ዙር ስለሆነ የምንሰራው አጠገቡ ያለው ከሰራ በኋላ አረግና እዚህ ጋር ቅድም ሰንሰለት አድርገን ያለፍነው ጋራ ዝም ብዬ ሰራሁ ማለት ነው፣ ያለምንም ሰንሰለት። አሁን እመጣና እዚህ አናቷ ላይ ነው የምወጋት። ይችን normal ስራ ነው። ከዛ መጣና እዚህ ሰንሰለት መሀል ላይ እንደዚህ ገባለሁ። ከዛ መጣለሁ እዚህ አናት ላይ ገባለሁ። አሁንም አረግና እዚች ጋር እንደምታዩት እቺ ክፍተቷ እዚች ጋር ነው ሰራለሁ። አሁንም መጣና እቺ ደግሞ ራሷን ችላ ስላለች እላይዋ ላይ እያደረኩኝ እንደዚህ እያደረግን እንመጣና ልክ corner ኡ ጋር ስንደርስ ምንድን ነው የምናደርገው የሚለው ቅድም ነግሬያችኋለሁ። አሁን ደግሞ በተግባር አሳያችኋለሁ። ልክ corner ኡ ጋር ልንደርስ ነው፣ እየተቃረብን ነው ወደ corner ኡ። እዚች ጋር አንድ እናደርጋለን። ከዛቺ የ corner ዋ part ናት እቺ። እዚች ጋር አናቱ ላይ እዚች ጋር እንሰራና ልክ corner መሀሉ ላይ ግን ሁለት እንሰራለን መጀመሪያ። ከዛ አንድ ሁለት እናደርግና እዛው ውስጥ መልሰን ሁለት እንሰራለን። አንድ ሁለት ሰራን። ከዛ በመቀጠል ቀጥሎ አጠገቡ ያለው ጋራ እዚች ጋር አንድ ሰርተን ከዛ ሰንሰለቶች ውስጥ ደግሞ የተለመደው ወይም ይሄ basic የሚባለው double crochet ስራ እየሰራን እንሄዳለን። እዚህ ጋር 20 አይደል ቅድም የሰራነው መጀመሪያ ስንጀምር፣ ከዛን ከጎን ጎን እየጨመረ አንድ ሄዷል። እንደዚህ ይሆናል። እንደምታዩት ይሄኛውና ይሄኛው አንድ አይነት ስራ ነው እችኛዋ። ስለዚህ ሙሉውን top እንደዚህ እያለ ነው የሚሄደው። አንድ ይሄ ዙር፣ አንድ ይሄ ዙር፣ አንድ ይሄ ዙር እያለ ልክ ይሄ ዙር ሲያልቅ ደግሞ ቀጥለን ይሄ በሰንሰለት የሚሰራው እየሰራን እንሄዳለን። ትንሽ ልስራና እዚህ አካባቢ ስንደርስ ተመልሼ አገኛችኋለሁ። አሁን ሌላኛው angle ጋር ደርሰናል። ይህን ሰርቻ አሳይቻችኋለሁ። አሁን ደግሞ መጣንና ይህን ይህንን ሰራን ማለት ነው። ወደ ሌላኛው angle ደርሰናል። ይኸው የ angle ኡ ጫፍ ሰርተናል። ስለዚህ እዚህ ውስጥ ደግሞ አሁን ሁለት እንሰራለን። አንድ አይነት ነው ሁሉም አሰራሩ፣ የሚቀየር ነገር የለውም። ሁለት ሰራሁ፣ አንድ ሁለት ሰንሰለት አረግኩ፣ መልሼ እዚህ ጋር ሁለት ሰራሁ። እዚህኛው ዙር ላይ ሁለት ሁለት ነው። ባለ ሰንሰለቱ ላይ ወይም ይሄኛው ደግሞ አንዳንድ ነው የምንሰራው ብያችኋለሁ። ስለዚህ እዚህ ጋር አለ አንድ መጣና እዚህ ጋር አንድ እሰራለሁ። እንደዚህ እያልኩኝ ይሄኛው ዙር እጨርሰዋለሁ። አሰራሩ አንድ አይነት ስለሆነ angle ኦቹ ጋር ወይም ማዕዘኖቹ ጋር ስንደርስ እንዴት እንደምናደርግ አሳይቻችኋለሁ። እንደዚህ እያለ ነው የሚያልቀው። ይሄኛው angle ኡ እንዴት እየሆነ እንዳለ እዩት። እንደዚህ ሆኖ እየሄደ ነው። የዚህኛው ዙር መጨረሻው አካባቢ ወይም እዚህ አካባቢ ስንደርስ ተመልሼ እንገናኛለን። ወደ መጨረሻው ደርሻለሁ። አሁን እዚህኛው ዙር ላይ መጀመሪያ ከሰራነው ጀምሮ አራተኛ ዙር ላይ ያለነው። በዚህ አይነት አሰራር ከሆነ ደግሞ ሶስተኛ ዙር ላይ ያለን ማለት ነው። ስለዚህ ይሄንን እንደዚህ ሆኖ አልቋል። እነዚህ እንደምታዩቸው corner ኦቹ አንድ፣ ሁለት፣ ሶስት እና አራት ናቸው። እነዚህ ናቸው አንገት፣ ትከሻ የሚሆኑት። አራተኛ ዙር ወይ ደግሞ ከዚች ከ single crochet ከጀመርን ደግሞ አምስተኛ ዙር ነው የምትሆነው። ስለዚህ እችኛዋን ለመስራት እንደገና ቅድም እንዳልኳችሁ አንድ ሁለት እንልና እንደዚህ እናዞረዋለን። መልሰን ቀጥሎ ራሱ ላይ አናቱ ላይ ሳይሆን ቀጥሎ ያለው ጋራ እዚህ ጋር እንደዚህ አድርገን ከሰራን በኋላ ከዛ ቀጥሎ የሰንሰለቱ ስራ ይቀጥላል። ሰንሰለት አንድ ዘልዬ ወይም አልፌ፣ ከዛ ሰንሰለት አንዷን አልፌ፣ ሰንሰለት አንዷን አልፌ፣ ሰንሰለት እችን አልፌ፣ ሰንሰለት። አንድ አይነት ስራ ነው። ሰንሰለት፣ ሰንሰለት። አሁን የማዕዘኑ ወይ ደግሞ angle የምንለው ጋር የ corner ደርሻለሁ። ሰንሰለት አደርጋለሁ፣ አንድ አደርጋለሁ፣ አንድ ሁለት እሰራለሁ። እዚቹ ጋር መልሼ አንድ እላለሁ፣ ሰንሰለት አንድ እላለሁ። እዚችኛዋ ጋራ እሰራለሁ። እንደዚህ እያልኩኝ እቀጥላለሁ። አንድ እየዘለልኩ አንድ ሰንሰለት አድርጌ አንድ ዘልዬ እሰራለሁ። ይሄኛው ዙር በዚህ መልኩ እስከ ጫፍ ድረስ ይጠናቀቃል። ምንም የሚቀየር ነገር የለውም። እንደዚህ እየሆነ ነው የሚሄደው። እንደምታዩት ይሄንን እንደዚህ አይነት ቅርጽ እየያዘ ይሄዳል። በኋላ ደግሞ ቅድም ብያችኋለሁ። በኋላ ላይ ደግሞ እንደዚህ ሆኖ እንደዚህ እየሆነ ነው የሚሄደው። እንደዚህ እየሆነ ይሄዳል። ስለዚህ ይሄ የአንገቱ ነው የሚሆነው። ይሄኛው የእጅጌ ነው የሚሆነው። ይሄኛው ደግሞ ከወገብ በታች ያለው ይሆናል። ይሄኛውን ልጨርሰውና ጥግ መጨረሻው ጋር ስደርስ ደግሞ እናየዋለን ምን እንደሚመስል። አሁን ወደ መጨረሻው አካባቢ ደረስን። የዚህኛው ዙር መጨረሻው አካባቢ ደረስን። እችንም ደጋግሜ የማሳያችሁ በደንብ እንዲገባችሁ ብዬ ነው። ብቻ አንድ ሰንሰለት አድርጌያለሁ። እዚህ ውስጥ ከሰራሁ በኋላ ጥግ ድረስ አይደለም የሰራሁት። እዚህ ጋር እንደምታዩት እንደዚህ ትንሽ curve የሆነች ነገር አለች እና ያለምንም ሰንሰለት ይሄን ሰርቼ ከጨረስኩ በኋላ እሱ ጋር አንድ ስሰራ አንደኛ ቀጥ ያለ ይሆንልኛል። ሁለተኛ እቺ አንድ ሁለት ምንም ሰንሰለት መሀላቸው ላይ አይኖርም። ልክ እንደዚህ ነው። በዚህኛው እንደዛ ነው። ልክ ሲጀምር እንደምታዩት እዚህ ጋር እና እዚህ ጋር ምንም ሰንሰለት መሀል ላይ የለም። የዚህኛው ዙር መጨረሻ እንደዚህ ሆኖ አልቋል። አሁን በመቀጠል ያኛው part ነው የምንሰራው ሁለት። ስለዚህ ይሄም ሲዞር ይሄኛው part ነው የሚሰራው። ይሄኛው ስለዚህ እንዳያችሁት አንድ በዚህ አንድ በዚህ እያለ ነው የሚሰራው። ቀጥሎ የምሰራው ይሄኛው ነው የሚሰራው። አሁን ይሄን ከሰራን በኋላ ተመልሰን ደግሞ የምንሰራው ያ በሰንሰለት ያለው ነው የምንሰራው። የላይኛው ከወገብ በላይ ያለው አሰራር በሙሉ እንደዚህ ነው የሚሰራው። አንድ ለየት ያለ ነገር የማሳያችሁ ምንድነው? አሁን እንደምታዩት እየዞርኩ ወይም ደግሞ እያዞርኩ ጫፍ ስደርስ እያዞርኩ ነው እየሰራሁ ያለሁት። ከሆነ ዙር በኋላ፣ ከአምስተኛው ዙር በኋላ ወይ ደግሞ single crochet ኡን ከቆጠርነው ከስድስተኛው ዙር በኋላ ግን ስራችንን እያዞርን አንሰራም። ራሱ ክብ ስለሚሆን የኋላ ቁልፍ የምናደርግበት ቦታ ስለሚዘጋ በቃ በክብነቱ ሹራቡን ወይም የላይኛውን part እየዞርን ነው የምንሰራው። እንደምታዩት አሁን እንደዚህ እየመጣሁ ነው። አሁን አንድ፣ ሁለት፣ ሶስት፣ አራት፣ አምስተኛ ዙር ላይ ነው ያለነው ማለት። ስለዚህ ልክ ይህ አምስተኛው ዙር መጨረሻ ላይ ሲያልቅ ይደፈናል፣ ይሄኛው ይደፈናል። ልክ እንደዚህ መጣን፣ ሰርተን ስንጨርስ እዚህ ጋር እንመጣና እዚህ ጋር ተደፍኖ ከዛ ሙሉ መሰራት ይጀምራል። እሱን አሳያችኋለሁ። አምስተኛው ዙር ልክ እንደዚህ እያደረግን እየሰራን corner ጋር ስንደርስ ሁለት አንድ ላይ፣ ሁለት ሰንሰለት፣ ሁለት አንድ ላይ ሰርተን እንደዚህ አንድ አንድ እየሰራን እንሄዳለን። እዚህ መጨረሻ አካባቢ ጋር ስደርስ እንገናኝና ይሄኛው የቁልፍ ብለን ክፍት የምናደርገውን እንዴት እንደምንደፍነው ወይ እንደምንዘጋው አሳያችኋለሁ። አሁን አምስተኛው ዙር ወይም ደግሞ ከዚህ ከመጀመሪያ ከጀመራችሁ ስድስተኛው ዙር ላይ፣ ከዚህ ከጀመርን አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ላይ ነው። ግን ከዚህ ከጀመርን ደግሞ አንድ፣ ሁለት፣ ሶስት፣ አራት፣ አምስተኛው ዙር ላይ ወደ መጨረሻው አካባቢ ደርሻለሁ። አሁን እችን እንደዚሁ ምንም ሰንሰለት የሌለው፣ ይሄኛው ዙር ሰንሰለት ስለሌለው እችን እንደዚህ ከሰራሁ በኋላ ያው ልንዘጋው አይደለ? እችን እንደዚህ ከሰራሁ በኋላ ጨረስኩ ማለት ነው። ስለዚህ ምንድነው የማደርገው? አሁን እችን አመጣና እችኛዋን አሁን ይሄ ክፍተት የሚሆን ወይ ጭንቅላቱ እንደምታዩት ይሄ ለጭንቅላት ነው የሚሆነው ማለት ነው። ይሄ ጭንቅላት መግቢያ ነው። እችኛዋ ግን የጎን ቀዳዳ ናት። የጎን ማለት ከጀርባ በኋላ ላይ ሲያልቅ ታዩታላችሁ፣ ወይ ደግሞ አሁን ላሳያችሁ እችላለሁ። ለምንድን ነው ይሄ የሚሰራው የሚለው፣ እችኛዋ እንደምታዩት እቺ ከጀርባ እቺ ለዚች ናት። እችኛዋ ቁልፍ ናት። እዚህ ጋር በኋላ ላይ finishing ሲሰራ ነው ይሄ ዝንጉርጉሩ የሚገባለት። እንደዚህ ነው የምትሆነው። ይሄ አንገት ነው ብያችኋለሁ። እችኛዋ ደግሞ አሁን እየሰራናት ያለ ነው። ለዚህ ምናልባት ጭንቅላት ጋር ሲገባ እንዳይጠብ ተብሎ ነው ለእንደዚህ የምትሆነው። አሁን የምፈልገውን ያክል ስለሰራሁኝ እነዚህን አገናኛቸዋለሁ። ልክ አመጣና እዚህ ጋራ ካለው ጋራ ይገናኛል። ሲገናኝ እንዴት ነው የሚደረገው? እዚህ ጋር እንመጣና መተን እዚህ አናቱ ላይ እዚህ ጋር ሰንሰለት ስንጀምር የሰራነው ጋር እናመጣለን። Slip stitch ይባላል። Slip stitch ማለት እንደዚህ የተኛ ወይ ደግሞ እንደዚህ ለጥ ያለ ማያያዣ ማለት ነው ስፌት። ስለዚህ ይሄ እንደዚህ አድርጌ አያይዤዋለሁ። አሁን አልዞርም። ቅድም ሳደርገው እንደነበር ዞሬ አልሄድም። እዚሁ አንድ ሁለት ሰንሰለት ሰርቼ ልክ ምንም የሚለይ ነገር የለውም። እንደ ቅድሙ አሰራር እንደዚህ እሰራለሁ። ይኸው እንደዚህ ሰራን። ልክ ከዛ ሰንሰለት አደርጋለሁ፣ አንድ እሻገራለሁ። ስራው ላይ ምንም የሚለየው ነገር የለም። የተወሰነ ዙር ደግሞ አሁን ብብት እስክንለይ ድረስ እንደዚህ እያደረግን እንሄዳለን። ስራው ላይ ልዩነት የለውም ከመጋጠሙ ውጪ። ስለዚህ አሁን እየዞርን ወይም እያዞርን አንመለስም። መተን ልክ እዚህ ጋር ስንደርስ በ slip stitch እናስርና ተመልሰን እንሄዳለን። ክብ እንደዚህ ክብ ነው የምንዞረው ማለት ነው። ስለዚህ እናየዋለን። ይሄኛው ሲያልቅ እዚህ ጋር ተመልሼ እንዴት እንደምገጥመው እናየዋለን። ስራው ሁሉም በቃ አንድ አይነት ነው የሚሆነው።
አሁን የዚህኛው ዙር ወደ ማለቂያው ደርሻለሁ። ስለዚህ እዚህ ጋር አንድ ሁለት ብቻ ነው የቀረኝ እና እዚህ ጋር ሰርቻለሁ። ስለዚህ ዝም ብዬ ያለ ሰንሰለት አንድ ሁለት ብሰራ ሶስቱም ሊገናኙብኝ ነው። እዚህ ጋር ደግሞ ሁለት ብቻ ነው ያለኝ። ስለዚህ ምንድነው የማደርገው? እዚህ ጋር አንድ ሰንሰለት ስላደረኩኝ እዚህ ጋር ዝም ብዬ በመስራት ፈንታ አንድ ሰንሰለት እሰራለሁ። አንድ ሰንሰለት ሰራሁ። ምንም ሳልዘል እዚህ ውስጥ ስከተው ክፍተት ይኖረዋል። ቀጥሎ ያለው ግን እንደዚሁ እሰራዋለሁ። ከዛ መጣና እዚህ ጋር ይሄ slip stitch የሚባለው እዚህ ጋር እንደዚህ አድርጌ እንደዚች አሰርኩት። አሰርኩት። አሁን እንደምታዩት አሁን አንድ ሁለት ሶስት አራት እነዚህ ምንም ሰንሰለት ሳይኖራቸው እዚህኛውም ጋር እዚህኛውም ጋር ይኖራሉ። እዚህ አሁን አንድ ሁለት አደረኩኝ። ከዛ መጣና እዚህኛው ራሱ ጋራ፣ እዚህኛው ራሱ እዚህ ጋር ክፍተት ጋራ፣ እዚህኛው ትንሽ ለየት የሚያደርገው እሱ ነው። እዚህ ጋር እንደዚህ ሰራሁኝ። ከዛ በኋላ እንደ normal ስራ እሰራለሁ። አሁን ስንተኛው ዙር ላይ ነን ያለነው? ከመጀመሪያ ከጀመርን ስምንተኛው ዙር ከሰንሰለት ውጪ። ይሄኛው ደግሞ እንደዚህ እየጨረስን እንሄዳለን። ልክ ይሄኛው ዙር ሲያልቅ ወደዚህኛው እንሄዳለን ማለት ነው። እንደዚህ እንደዚህ እያደረግን የምንፈልገው የብብት የምንለይበት እስከምንፈልገው ድረስ እስከምንሄድ እንሰራለን። ብብት የሚለይበት ጋራ እንዴት እንደሚለይ ደግሞ አብረን እናያለን። አሁን የዚህኛው ዙር ጨርሰን እንደለመድነው ወይ ቀድሜ እንዳሳየኋችሁ እዚች ጋር አናቷ ላይ እዚች ጋር እንገባና አድርገን slip stitch የሚባለው ጋር አድርገን አስተኛናት። ስለዚህ አሁን ምንድነው የምናደርገው? እንደምታዩት ልብሳችን የሆነ ቅርጽ እየያዘ መጥቷል። ይሄ ልብሱ ቅርጽ ይሄ ከጀርባ የሚሆነው ነው። ይሄ ደግሞ ከፊት የሚሆነው ነው። ስለዚህ ይሄ የአንገቱ እንደምታዩት እንደዚህ ሆኗል። ልክ አሁን መለየት ልንጀምር ነው ማለት ነው። እዚህ አካባቢ ይሄ ብብት እንለያለን። ከለየን በኋላ ይሄ እንደ ሹራብ እስከዚህ አካባቢ ምናምን እስኪደርስ ድረስ ወይ እስከምንፈልገው size ድረስ እንጨምራለን። ይሄኛው ወደዚህ ከዚህ መለስ ወደዚህ እንጨምራለን እስከምንፈልገው ድረስ። እንደዚህ ደግሞ ብታዩት እንደዚህ ነው የሚሆነው ማለት ነው። ይሄኛው እንደምታዩት እንደዚህ ነው shape። ስለዚህ ይሄ ምንድነው? አንገት ነው። እንደምታዩት ይችኛዋ በኋላ ላይ ስትሰፋ በቁልፍ የምትሆን ናት። እዚህ ጋር የምትሰራ ማስጌጫ አለች። በደንብ ይሰራል። ስለዚህ ልብሱ ይሄ ነው። ይሄ እንደምታዩት አራት ማዕዘን ሆኖ ተከፍቷል። ይሄ እንደምታዩት ደግሞ እንደዚህ ሆኖ ተሰርቷል። ይሄኛው ነው እንግዲህ ከወገብ በላይ የሚባለው የሚሆነው። ይሄ አጥፈን እንደዚህ ስናስቀምጠው እቺ አንገት ናት፣ እቺ ናት፣ እቺ ናት። ከዚህ በታች ያለው ደግሞ፣ ከዚህ ቀጥሎ በታች ያለው ደግሞ እያለ እንደዚህ እንደዚህ እያለ ይወርድና እስከምንፈልገው ቁጥር አድርገን ከወገብ በላይ የሚባለው ይሆናል። ያው እነዚህ በኋላ የሚሰሩ ስራዎች አሉ፣ ጌጦች፣ ይሄም እንደዚሁ የሚሰራ ነገር አለ። አሁን ብብቱ እንዴት እንደምናወጣው አሳያችኋለሁ። ብብቱ እንዴት ነው የምናደርገው? እዚች ጋር ዘጋን፣ መጣን። ስራችን አይቀየርም፣ እንደተለመደው ነው የምንሰራው። አንድ ሁለት ሰራን። እዚህ ምንድነው የምናደርገው? መልሶ እዚሁ ላይ እንሰራና አሁን የሰንሰለት ሰዓት ስለሆነ፣ ሰንሰለት ዙር ስለሆነ፣ ይህች ሰንሰለት ያለቻት ዙር ስለሆነች እሷን አንድ እየዘለልን ሰንሰለት እያደረግን ሰንሰለት አንድ ዘለን እዚህ ጋር እንሰራለን። ሰንሰለት አንድ ዘለን እዚህ ጋር እንሰራለን። ሰንሰለት አንድ ጋር ዘለን እዚህ ጋር እንሰራለን። ሰንሰለት አንድ ጋር አንድ ዘለን እዚህ ጋር እንሰራለን። ሰንሰለት አንድ ዘለን እዚህ ጋር እንሰራለን። ሰንሰለት አንድ ዘለን እዚህ ጋር እስከ Angle ኡ ወይ corner ኡ ወይ ማዕዘኑ ድረስ እንደዚህ እያልን እንመጣለን። እዚህ ጋር ነው አሁን ብብት እንዴት ነው የምንለየው የሚለው እዚህ ጋር ነው የምንመጣው። እዚህ ድረስ ሰርቼ ያለው angle ኡ ወይ corner ኡ እዚህ ጋር ነው ያለው። ይሄ እንደምታዩት ማለት ነው። ይሄ ስለዚህ አንድ ሰንሰለት አደረኩና ቀጥታ እዚህ መሀል ላይ አንድ አደርጋለሁ። ስለዚህ ይሄ የኋላ ነው ብያችኋለሁ። ይሄኛው እዚህ ጋር ካለው corner ጋር ነው የምናገናኘው። እንደዚህ አድርገን የምናገናኘው። ስለዚህ መጣሁ፣ ከዚህ መጣሁ፣ እዚህ ደረስኩ። ስለዚህ እዚህ ጋር ምን አደርጋለሁ? አንድ፣ ሁለት፣ ሶስት፣ ሌላ አራት ልጨምር ነው ማለት ነው። አራት አደረኩና እቺ እንደዚህ አድርጌ ልክ እዚህ ጋር እንደምታዩት መጣና እቺ የእጅጌ መውጫ ናት ማለት ነው። እዚህ ጋር መጣና ሌላኛው corner እንደምታዩት እዚህኛው corner ጋር እዚህ ጋር እገባለሁ። እዚህኛው corner ጋር ገብቼ እችን እንደዚህ ሰራኋት። ስለዚህ አያችኋት፣ እቺ እንደዚህ ሆና ብብቷ ተለይታለች ማለት ነው። በኋላ ዙሪያ ላይ ሲሰራ ይስተካከላል። እቺ ብብቷ እንደዚህ አድርገን እንደዚህ ለየናት። አሁን ቀጥሎ የሚመጣው ምንድነው? ቀጥሎ ያለው ምንድነው የምንሰራው ብለን ብናስብ እዚህ ጋር አንድ ሰንሰለት እናደርግና እዚህ ጋር ይወጋል ማለት እንሰራለን። አንድ ልክ እንደዚህ እያለ ዙሩን ይጨርሳል። ስለዚህ ለየነው ማለት ነው። አንደኛውን ብብት ተለይቷል። አሁን ወደ ሁለተኛው ብብት ወደሚለይበት ነው እየሄድን ያለነው። እንደምታዩት የብብት መለያየት ሆኗል፣ ተለያይቷል። ብብት እንደዚህ ለይተን አውጥተናል። ሁለተኛው ጋር እንሄዳለን። አሁን እዚህ ደርሰናል። የመጀመሪያው እንደዚህ ለይተነዋል። አሁን ደግሞ ሁለተኛው ለመለየት እዚህ ደርሰናል። ልክ እዚህ እንደምታዩት አለ፣ corner አለ። ስለዚህ እዚህ ነው ያለሁት። አሁን ይሄ አንድ ሰንሰለት እናደርግና እዚህ ጋር መጥተን አንድ እንሰራለን። ስለዚህ አሁን ልክ እንደዚህኛው ለመስራት እችኛዋ እንደዚህ ጠቅልለን ክሩ ወደዚህ ወደታች እናደርግና እችኛዋ እናመጣታለን። እችኛዋ እንደምታዩት ሌላ corner ናት። እዚህ እንመጣና እዚህ ጋር እንሰራለን። ይቅርታ፣ ልክ እንደዚህ እንደሰራን ልክ እዛ ጋር እንዳደረግነው አንድ፣ ሁለት፣ ሶስት፣ አራት ሰንሰለት ሰራን። ከዛ ልክ እቺ እንደዚህ አዙረን እችኛዋን እናመጣታለን። እችን አምጥተን ደግሞ እዚህ ውስጥ ከተን እንሰራለን። ስለዚህ እጅጌ ለብቻው እንዲሄድ አደረግነው። ስለዚህ ይሄ እንደዚህ ሆነ። ይሄኛው ደግሞ ሌላ የእጅጌ ማስገቢያ ነው። ስለዚህ እንደዚህ አይነት ሆነ እንደምታዩት። ይሄኛው አሁን ዙሩን የምንሰራው እንደዚህ ነው እንደምታዩት ማለት ነው። ይሄ ክብ ሆኗል። ይሄ እጁ አንድ እጁ እዚህ ጋር አለ፣ አንድ እጁ ደግሞ በዚህ በኩል አለ። ልክ እችን እንደጨረስን እችን አንድ ሰንሰለት እንደ ቅድሙ አድርገን እዚች ጋር እንሰራለን። ዙሩ እስኪያልቅ ድረስ ይሄኛው አንድ እየተሻገርን፣ አንድ ሰንሰለት እያደረግን፣ አንድ እየዘለልን፣ አንድ ሰንሰለት እያደረግን ሙሉውን እንጨርሰዋለን። ለመጨረሻ ጊዜ ማሳያችሁ ሰንሰለቶቹ ጋር ስንደርስ ምንድን ነው የምናደርገው እዚህ ጋር ስንደርስ የሚለው ግራ እንዳይገባችሁ፣ ቀጥሎ ያለው ዙር ስንሰራ እዚህ ጋር እንዴት ነው የምናደርገው የሚለው አብረን የምናየው ይሆናል። አሁን ይሄኛውን ዙር ጨርሼ እንገናኛለን። ይኸው ይሄኛው ዙር ብብት የለየሁበት ዙር ጨርሼ አምጥቼ እዚህ ጋር አጋጥሜዋለሁ እና አንድ ሁለት ብለን አሁን ደግሞ normal ስራ እንቀጥልና ሰንሰለቶቹ ጋር እንዴት አድርገን ነው የምንሰራው የሚለውን ለማሳየት ነው። ልክ የአንዱን ብብት ሰንሰለት ካሳየኋችሁ ሌላኛው ተመሳሳይ ነገር ስለሆነ አንዴ እናየውና ይሄንን ቀጥሎ ያለው ነገር እንዳለ እንደዚህ አንድ ዙር በዚህኛው፣ አንድ ዙር ደግሞ ይሄ ሬቲ ሬቲ ወይም መረብ የሚመስለው ክፍተት ክፍተት ያለው እሱን እየሰራን እስከምንፈልገው ቁመት ድረስ እንሄዳለን።
የላይኛው ብብት ከመለየቴ በፊት ያለው ስምንት ዙር ከመጀመሪያዋ single crochet half crochet ጋራ or single crochet ጋራ፣ እሷን ካልቆጠርናት ደግሞ እነዚህ ረዣዥሞቹን ብቻ ከሆነ፣ double crochet ብቻ ከሆነ የቆጠርን ደግሞ ሰባተኛ ዙር ላይ ማለት ነው። ሰባት ከሰራን በኋላ፣ ይቅርታ፣ እንደምታዩት አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ከሰራን በኋላ እዚህ ወደ ልየታ፣ ወደ ብብት ልየታ መጥተናል። ስምንት ያልኩት ደግሞ እዚች ጋር ቅድም የሄድንባት single crochet አለች። ከእሷ ከጀመሩ ደግሞ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት ነው የሚሆነው። ስለዚህ እንዲቀለን ከዚህ እንጀምርና አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባተኛ ዙር ላይ ልየታ አድርገናል። ልየታው ዙሩን መተናል። ስምንተኛ ዙር ላይ ነን ያለነው። አሁን ስምንተኛ ዙር ላይ ለየን። ስለዚህ እሱ አልቆ ቀጣዩ ዙር ዘጠነኛ ዙር ላይ ጀመርን። አሁን ዘጠነኛ ዙር ላይ ነን ያለነው። ወደ ሰንሰለቶቹ እየመጣን ያለነው። እንደዚህ እየሰራን መጣ። እንደምታዩት እዚህ ጋር አራት ሰንሰለት አለ። ስለዚህ ምንድነው የምናደርገው? ልክ ይሄኛው እዚህ ጋር ሰንሰለት አለ፣ እንዳይገለበጥ እንዲህ እናደርግና ቀጥታ አንድ እንላለን። በመቀጠል እሱ ጋር ሁለት እንላለን። በመቀጠል እዚህ ጋር ሶስት እንላለን። አራት ነው የሰራነው። በመቀጠል እዚህ ጋር አራት፣ አራቱም ሰንሰለቶች ጋር አንድ አንድ single crochet አስገባ ማለት ነው። አሁን ቀጥሎ ያለው እዚህ ጋር የማስገባው የዚህኛው ነው፣ ድሮም የነበረ ማለት ነው። እንደዚህ እያልኩኝ አሁን ስመጣ እንደ ሌላኛው እንደዚህ እየሰራሁ እቀጥላለሁኝ። ዙሩ በሙሉ እንደዚህ ነው የሚያልቀው። ይሄ ዙር ሲያልቅ ደግሞ ይሄኛው ይቀጥላል፣ ይሄኛው ይቀጥላል። ስለዚህ አሁን ይሄ እችኛዋ ሰባት ዙር ናት። እችኛዋ እስከ ብብት ልየታ ድረስ ያለችው እቺ ሰባት ዙር ናት። ከብብት ልየታ በኋላ ደግሞ ለ2 ዓመት ስለሆነ እኔ የምፈልገው ቁጥር አደርገዋለሁኝ። እየሰራን እናየዋለን። ሰባት ሊሆን ይችላል፣ ስምንት ሊሆን ይችላል፣ ዘጠኝ ሊሆን ይችላል። እናንተ እንደምትፈልጉት እንደ ልጆቹ ቁመት፣ አንዳንድ ልጅ ረዥም ነው፣ አንዳንድ ልጅ አጭር ነው። ይሄ በወገብና ከወገብ በላይ ባለው ልኬት ማለት ነው። ስለዚህ እኔ አሁን ይሄንን እዚህ ላይ ከደረስን ቀጥሎ ምን ያህል ዙር ላይ ነው የማቆመው የሚለው እናያለን። ከወገብ በላይ ያለው እንግዲህ እንደዚህ ሆኖ ተሰርቷል። ቀጥሎ ያለውን ከብብት በታች ያለችውን እንስራና መጨረሻችን አካባቢ ይሆናል። ስለዚህ የዚህ ቪዲዮ የመጨረሻው ስራው ጋር እንገናኛለን። አሁን ወደ መጨረሻው አካባቢ ደርሰናል። እንደምታዩት ከእጅጌ ከለየን በኋላ የሰራነው እቺ እጅጌ የለየንባት ናት። ቀጥሎ አንድ ብለን ከሷ ነው የምንጀምረው። ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት ዙር ከብብት በታች የለየንባትን ጨምሮ ስቆጥር ስምንት ዙር ሰርተናል ማለት ነው። አሁን ስምንት ዙር ነው ይሄ፣ እንደምትፈልጉት ነው። አንዳንድ ህፃናቶች በጣም ደረታቸው ላይ ከፍ ብሎ ከስር ያለው ልብስ ቡፍ ሲል ወይ ዣንጥላ ነገር ሲሆን ያምራል። አንዳንዶቹ ደግሞ normal ወደ ወገባቸው ወረድ ሲል ይለያያል፣ ከልጅ ልጅ ስለሚለያይ። አሁን እኔ ጨርሻለሁ። የላይኛው ትልልቆቹን ብንቆጥር አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ነው። የዚህ ከዚህ በታች ያለው ስንቆጥር ደግሞ ስንት ነው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት ነው። በዚህ እንኳን ቢያበቃ ከዛ ቀጥሎ ከወገብ በታች ያለው መስራት ይቻላል። ግን እኔ ምን አደርጋለሁ ሁል ጊዜ እንደዚህ ስራ ስሰራ ማለት ነው፣ ይሄ አለቀ አይደለ? ቀጥታ ከወገብ በታች ያለው ነገር መቀጠል ብዙም ስለማልፈልግ ምንድነው የማደርገው? ይሄኛውን እዚህ ጋር መጀመሪያ ላሳያችሁና እንዴት እንደሚያልቅ እችን እዚህ ውስጥ አረጋታለሁ። ያው እንደ ሁሌው እችን slip stitch አርጌ እንደዚህ ዘጋኋት። እዚህ አሁን ቀጥሎ ያለውን ቀጥታ እንትን ከምሰራበት፣ ከወገብ በታች ያለው ከምሰራበት አንድ የምጨምረው single crochet አለ። Single crochet ማለት መጀመሪያ ስንጀምር ከሰንሰለት ቀጥሎ የሰራናት ማለት ነው። በደንብ ማየት ከፈለጋችሁ ቪዲዮውን ወደፊት መልሳችሁ ማየት ትችላላችሁ ማለት ነው። ወደኋላ መልሳችሁ ማየት ትችላላችሁ ማለት ነው። ስለዚህ ይሄ አንድ አልኩ አይደል? ሁለት አላረግም። አንድ እያንዳንዱ ውስጥ single crochet ማለት ይሄ ነው። አንዴ ብቻ ነው የምንወጋው፣ አንዴ ብቻ አንጠቀልልም፣ ምንም የምንጠመጥመው ነገር የለም። ይህንን ቀጥታ እንደዚህ እያለን ዙሪያውን እንጨርሰዋለን። ይሄ ለምን ይጠቅመናል? ከወገብ በታች ለምንሰራው ነገር ቀጥታ እች መሀል ላይ ሳትኖር እዚህኛው ላይ ከምንሰራ ከወገብ በታች እዚህኛው ላይ ሰርተን ብንጀምር ውበቱ በተሻለ ደረጃ ያማረ ይሆናል ማለት ነው። ስለዚህ ይሄንን እንደዚህ እያደረግን ዙሪያውን እየሰራን እንሄዳለን። እዚህ ጋር ስንመጣ እናገናኘዋለን። ከዛ በኋላ ከወገብ በታች ያለው ስራ ይጀምራል። አሁን እችን ልስራና እዚህ ጋር ስደርስ መልሰን እንገናኛለን። ዙሪያውን ሰርቼ መጥቻለሁ። አሁን እንደዚህ ሆኗል ማለት ነው። የመጨረሻውን ነው እየሰራ ያለሁት። አሁን ወደ ተነሳንበት ነው የምንመለሰው። የተነሳንበት እዚህ ጋር አለ፣ በሰንሰለት የሰራሁት እዚህ ውስጥ እንገባና እንደምትታያችሁ እዚህ ጋር አንድ ሰንሰለት አድርጌ አይደል የጀመርኩት፣ እሷን እዚህ ውስጥ እገባለሁ። አመጣና እችን slip stitch አድርጌ አወጣታለሁ። ምንድነው የሚሆነው አሁን ይሄ ከዚህ በኋላ የሚቀጥለው እዚህ ጋር መጥተናል። እዚህ ጋር ሰንሰለት አለ። ስለዚህ የሚቀጥለው ምንድነው የሚሆነው? እንደምታዩት ይሄኛው ቅድም የነበረውና አሁን እቺኛዋ በደንብ ትታያችኋለች። እቺኛዋ part እቺ ቀጠልኳት እንደዚህ ቆንጆ አድርጎታል። ስለዚህ ቀጣይ ስራችን የሚሆነው ከወገብ በታች ያለው ስራችን የሚሆነው እዚህ ጋር የምንሰራው ስራ ይኖራል። እሱን ክፍል አንድ ይሄኛው ነው። በክፍል ሁለት ቪዲዮ ላይ የማሳያችሁ ይሆናል። እዚህ ጋር አቁመናል። Slip stitch ነው የሚሰራው፣ ግን በዚህኛው ክር አይደለም። ክር ስለምቀይር ከወገብ በታች ያለውን ስራ ለመስራት ክር ስለምቀይር ምንድነው የማደርገው? እዚህ ጋር ስገባ ስቤ የማወጣው የኛውን ክር ሳይሆን ከወገብ በታች የምሰራበትን ክር ነው ይዤ የምወጣው። ከዚህ ቀጥሎ የምጠቀመው ይሄኛው ክርና ይሄኛው ክርና እንደገና ደግሞ ይሄኛው ክር ራሱ ደባልቄ ነው የምጠቀመው ማለት ነው። ሁለቱን ይሄንን ደባልቄ ነው የምጠቀመው። ይሄንን ደባልቄ ሁለቱም አንደኛው ከቀዩ አንደኛው ከዚህኛው አድርጌ ስሰራ አራት አድርጌ ልክ ይሄኛው እዚህ ውስጥ ይገባና ስቤ ልክ እንደዚህ አድርጌ የማወጣው ያኛው የተደባለቀው ክር ነው። ልክ እንደዚህ አድርጌ አወጣዋለሁ። ከዛ እንደዚህ ሁለት ሰራና ቀጥሎ የምንሰራው ስራ ሌላ ስራ ሌላ ዲዛይን ከወገብ በታች ያለው ዲዛይናችን ማለት ነው። ስለዚህ ይሄኛው ክፍል አንድ ቪዲዮአችን እዚህ ላይ ያበቃል። ከሞላ ጎደል የክፍል አንድ ቪዲዮአችን ወይም የላይኛው part ይሄ ከወገብ በላይ ያለው የሹራብ ስራችን እዚህ ጋር እንደዚህ ሆኖ አልቋል ማለት ነው። እንደምታዩት እንደዚህ ሆኖ አልቋል። እዚህ ጋር ልክ የሚሰሩ ነገሮች አሉ። እዚህ ጋር የሚሰራ ነገር አለ። ወገብ ጋር በኋላ ላይ እዚህ ጋር የሚገባ ነገር አለ፣ ቅድም እንዳሳየኋችሁ። አሁን ግን ለጊዜው እንደዚህ ነው የምንተወው። ሲያልቅ እዚህ ጋር የሚቀመጥ flower አለ። አሁን ይሄ ከወገብ በላይ ያለው ስራችን ይሄንን ይመስላል። እንደዚህ አድርገን ጨርሰነዋል። እንደወደዳችሁ ተስፋ አደርጋለሁኝ። ስለተመለከታችሁን በጣም አመሰግናችኋለሁ። ቪዲዮን ከወደዳችሁት like አድርጉ፣ subscribe አድርጉ፣ share ም ደግሞ ብታደርጉት ብዙ ሰው እንዲያየው ይሆናል። ሌሎችም ይጠቀማሉ። ብዙ ጊዜ እንደምለው ይሄንን ቪዲዮ ስታዩ ልጆች ያላችሁና ደግሞ ሙያው ያላችሁ መስራት የምትፈልጉ ግን pattern ኡ እንዴት ነው፣ አንገቱ እጁ እንዴት ነው የሚወጣው ብላችሁ የምትሉ ይህንን አይታችሁ ሰርታችሁ ልጆቻችሁን ማልበስ ትችላላችሁ። ደግሞም ወደ ቢዝነስ መቀየር እንፈልጋለን፣ እጅ ስራ በእኛ ሀገር በጣም ስለሚወደድ ወደ ቢዝነስ መቀየር እንፈልጋለን የምትሉ ደግሞ ይህንን እየሰራችሁ contact ኦቻችሁ ጋራ ወይም ፌስቡክ ጋር post አርጋችሁ ወይ በሰው በሰው አርጋችሁ ተፈላጊነቱ ምን ያህል ነው፣ ገበያ ያለው ወይ የለውም የሚለው ነገር አጣርታችሁ ከዛ በተደራጀ መልኩ ወደ ስራ መግባት ትችላላችሁ። ለዚህም አላማ ነው ቤት ውስጥ ለተቀመጡት ሴት እህቶቼ አይተው መስራት እንዲችሉ ነው ይሄንን ያቀረብኩላችሁ። ያው እኔም ተምሬ ነው፣ ከሰውም ተምሬ ከዩቲዩብም ተምሬ ነው እና ሁላችን በምንረዳው ቋንቋ ይሄንን ለመስራት የተነሳሳሁት። ደግሜ ላመሰግናችሁ እወዳለሁ። ክፍል 2 ይቀጥላል። ክፍል 2ን ተከታትላችሁ እንድትመለከቱት እጋብዛችኋለሁ። በጣም አመሰግናለሁ።